ሰላምና ውድ የቻናላችን ተመልካቾች፣ ለቻናላችን አዲስ ከሆኑ subscribe አድርገው የደወል ምልክቷን መጫኑን አይርሱ። ኤሚኔም ከፋሩክ ቤት በጠዋት ተነስታ ወደ ቤቷ ወደ ሰፈሯ እየሄደች እያለ መንገድ ላይ ወደ ቤቷ እየሄደች ነው። ልክ ወደ ቤቷ እየገባች እያለ በር ላይ ወጥታ እናትየዋ ሱልጣንም በር ላይ ሆና ትጠብቃት ጀመረ። እዚህ ሰዓትም ሱልጣን በጣም ተናዳለች። ኤሚኔም እናቷን ስታያት በጣም ደንግጣ መርበትበት ጀመረች። በዚህ ሰዓትም ሱልጣን ተናዳ ኤሚኔ ኤሚኔ ትላት ጀመር። ከዛም ኤሚኔ እቤቷ ውስጥ ያስቀመጠችውን ልብስና ጫማዎች እንዳለ ይዛ ወጥታ ኤሚኔ የት ነበርሽ የት ነበርሽ በዚህ ሰዓት ብላ ትጠይቃት ጀመር። ከዛም እናቱ ኤሚኔም ትመልሳለች፣ እማዬ እማዬ እኔ ሲኒማ ነበርኩ ከጓደኛዬ ጋር ብላም ኤሚኔ ትመልሳለች። ከዛም ሱልጣንም እንዲህ ትላለች፣ ይኸውልሽ ሁሌ ሁሌ ሲኒማ ነኝ እንዴ ነው የምትይው? ቀኑን ሙሉ ነው እንዴ ሲኒማ የነበርሽው ብላም ትመልስላት ጀመረ። ቆይ ዛሬ የት እንደነበርሽ ካልነገርሽኝ አንላቀቅም እያለች ሱልጣንም በኃይል ለማወጣጣት ትሞክራለች። ኤሚኔም ለመደበቅ እየሞከረች ዳር ዳር ትላለች። አይ እማዬ ሱልጣን እንዴ እኔ እኮ ሲኒማ ነበርኩ ከጓደኛዬ ጋር እያለች መናገር ትጀምራለች። ከዛም ሁሉንም እቃ አውጥታ ታሳያት ጀመረ። በዚህ ሰዓትም ኤሚኔም ደንግጣ ይሄን ሁላ እቃ ከየት ነው ያመጣሽው? አሳየኝ እስቲ ከየት ነው ያመጣሽው ይሄን ሁላ እቃ ብላ ትጠይቃት ጀመረ። በዚህ ሰዓትም ቆይ ቆይ አንቺ ካልነገርሽኝ እኔ እንደውም ሁሉን ነገር ሂጄ ለዘይነብ ነው ማሳያት እና ከየት እንዳመጣሽው ትናገሪያታለሽ የዛኔ ብላ መናገር ጀመረች። በዚህ ሰዓትም ኤሚኔም ደንግጣ ለዘይነብ እንዴት ለዘይነብ ትናገሪያለሽ? ዘይነብ ከየት ታውቃለች? ዘይነብ ወይ ሱቅ የላት ምን የላት፣ እሷ ነጋዴ አይደለችም ይሄን ሁላ ነገር የምታውቀው ብላ ኤሚኔም መልስ ትሰጣታለች። በዚህ ሰዓትም ሱልጣንም እና ከየት ነው ያመጣሽው ብላ ማፋጠጥ ትጀምራለች። በዚህ ሰዓትም ኤሚኔ በመደንገጥ እባክሽ እማዬ ተረጋጊ፣ እማዬ ተረጋጊ፣ እባክሽ እዛ ጋር ቁጭ ብለን እንሂድ፣ ቁጭ ብለን እናወራ ውስጥ ገብተን እባክሽ ሰዎች ሁሉ እየሰሙን ነው ብላም መናገር ትጀምራለች። ሱልጣንም ተናገሪ ብዬሻለሁ ተናገሪ፣ ካልተናገርሽ ዛሬ አንላቀቃትም እያለች ኤሚኔ ላይ መጮህ ጀመረች። በዚህ ሰዓትም ኤሚኔም እሺ በቃ እማዬ እነግርሻለሁ እንግባ ወደ ውስጥ ብላት ወደ ውስጥ ይዛት ልትገባ ስትል ሱልጣንም ነይ ነይ እንደውም ነይ በረንዳው ላይ እንቀመጣለን ብላ በረንዳው ላይ ተቀመጠች። በረንዳው ላይ ከተቀመጠች በኋላም ኤሚኔም ሁሉን ነገር ለመናገር ወሰነች። ይኸውልሽ እማዬ ያው እንደምታውቂው እኔ በጣም ወድጄ ነበር ሰው እና ሰውየውም የባንክ ሰራተኛ ነው እና ሀብታም ነው ከሱ ጋር ነው እንትን ምለው ብላ ስትናገር ሱልጣንም በጣም ተናደደች። አዎ አውቄ ነበር አውቄ ነበር ኖህንም እንደተውሽው አውቄ ነበር ከኖህ ጋርም እንደማትሆኝማ አውቄ ነበር እያለች መቀጠሏን ጀመረች። ይኸውልሽ እማዬ አንቺ እንደምታስበው አይነት ሰውዬ አይደለም፣ ያው የባንክ ሰው ነው፣ በጣም ጥሩ ነው እና በቃ የሆነ ባህሉን የሚያከብር ሁሉን ነገር ያለው ሰው ነው ብላ መናገር ጀመረች። በዚህ ሰዓትም ሱልጣንም በጣም ደንግጣ ባህሉን የሚያከብራልሽ ልክ ግን እንደዛች እንደ ጓደኛሽ እንዳትሆኚ ብላ መናገር ጀመረች። ሱልጣንም ተናዳ በዚህ ሰዓትም ኤሚኔ ትቀጥላለች። አይ እማዬ አንቺ እንደምታስበው አይነት እንደ ጓደኛ አይነት ሰው አይደለም። ያው ታውቂያለሽ በጣም ሩህሩህ በጣም ትሁት ሰው ነው እና አንቺንም ለመተዋወቅ ይፈልጋል ብላ ሁሉን ነገር ለሱልጣን ተራ በተራ መናገር ጀመረች። በዚህ ሰዓትም ሱልጣንም ደንገጥ እያለች እኔን መተዋወቅ ይፈልጋል እኔን መተዋወቅ ይፈልጋል ነው ያልሽው ብላ መናገር ጀመረች። ትንሽ ፈገግ እያለ ልቧም መለስ እያለ ማለት ነው። አዎ አዎ ብላት መናገር ጀመረች። በዚህ ሰዓትም እናትየዋን ተነስታ ጥላት ልትሄድ ይኸውልሽ እማዬ በዚህ በጠዋት ዝም ብለሽ ነው የነተረክሽኝ፣ እሺ እዚህ በጠዋት ዝም ብለሽ እየነተረክሽኝ ነው ብላት እናትየዋንም ጥላት ተነስታ ትሄዳለች። ወደ ውስጥም ቀስ እያለች ወደ ውስጥም ትገባ ጀመረ። ከዛም ወደ ውስጥ እየገባች እያለ እናት ሱልጣንም እደጅ ላይ ቁጭ ብላ ማሰላሰል ትጀምራለች። እደጅ ላይ ቁጭ ብላ እንዲህ ትላለች፣ ባለሀብት ነው ያለችኝ፣ ባለሀብት ጥሩ ሰው ነው፣ እኔ ልተዋወቀኝ ነው ምናምን እያለች በሀሳቧ ላይ ማሰብ ጀመረች። ቆይ ከተዋወቀኝማ ማንነቱን እንዳለ ማጣራት አለብኝ ማወቅ አለብኝ ብላ እየሮጠች ወደ ኤሚኔ class ገባች። ኤሚኔ ኤሚኔ እያለች መጣራት ጀመረ። ከዛም አቤት እማዬ፣ ኡፍ አንቺ ደግሞ ሰው ከያዝሽ አትለቂም ብላ ኤሚኔም መዞር ጀመረች። ከዛም እናት ሱልጣና ትቀጥላለች። ይኸውልሽ በፎቶ አሳየኝ እስቲ ሰውየውን መልኩን አሳየኝ እስቲ በፎቶ አሳየኝ ብላ መጠየቅ ጀመረች። አይኗን አፍጥጣ። ከዛም ኤሚኔም ትመልሳለች። ኤሚኔ ኧረ እማዬ እማዬ እሱ እኮ ኢንተርኔት አይጠቀምም፣ እሱ ኢንተርኔት አይጠቀምም ብላ መናገር ጀመረች። ከዛም ሱልጣንም ትቀጥላለች። ተይ እንጂ ተይ ባክሽ፣ በእናንተ ዘመን የነበረ ሰው እንዴት ኢንተርኔት አይጠቀምም? በዚህ ዘመን ያለ ሰው እንዳለ ኢንተርኔት ይጠቀማል። ጅል አደረግሽኝ እንዴ ብላ መናገር ጀመረች። ኡፍ እማዬ ካመንሽኝ እመኝኝ፣ ኡፍ ምንም አይነት ኢንተርኔት አይጠቀምም፣ በቃ በአካል ታገኘዋለሽ አልኩሻ እንዴ ብላ መናገሯን ቀጠለች። በሌላ በኩልም ከዛም እነ እናት ነሪማ ቤት በር ይንኳኳል። በሩን ከተንኳኳ ሄዳ ስትከፍተው መህዲ ነው። ከዛም መህዲ እንዲህ ይላታል፣ ይቅርታ አላስቸገርኩሽም አይደለ? በጣም ይቅርታ ብሎ በፍርሃትና በድንጋጤ ድምፅ ይናገራል። ከዛም በዚህ ሰዓትም እናት ነሪማንም እንዲህ ብላ ትመልሳለች። አይ አይ ችግር የለም አላስደነገጥከኝ፣ አንተን አላልኩም አላስቸገርከኝም ብላም ቢነልም ፈልገና ቢነልም ፈልገና ብላ ትነግረው ጀመረ። ቆይ እጠራልሃለሁ፣ ቆይ ታወራለህ፣ ግባ ግባ ብላም ትጠራውና ወደ ውስጥ እንዲገባ ታደርገዋለች። ከዛም ወደ ውስጥም ዘልቆ ይገባል። በሌላ በኩል ደግሞ ኤሚኔና ዘይነብም ቁጭ ብለው እያወሩ ነው። ኤሚኔ ትቀጥላለች። ዘይነብ ዘይነብ ምን ሆነሽ ነው? ቆይ ቢነል እርጉዝ መሆኗን ያልነገርሽኝ ለምንድን ነው ያልነገርሽኝ? ብላም ዘይነብ ላይ ትጮህባት ጀመር። ዘይነብም ትመልሳለች፣ እባክሽን ይቅርታ ይሄ የሰው ሚስጥር ነው፣ የሰው ሚስጥር ደግሞ መናገር አይጠበቅብኝም ብላም ትናገራለች። የልጅቷ ሚስጥር ስለሆነ መናገር ያልነበረብኝም እኔ ድሮ ነበር ማውቀው የዛኔ ሆስፒታል ላይ የተገናኘለት እንኳን ለአንቺ ለመህዲ እንኳን አልነገርኩትም፣ ሆስፒታል ላይ ልታስወርደው ስትል ነው እኔ ያወቅኩት ብላም ለኤሚኔም ትመልስላታለች። በሌላ በኩልም መህዲና ቢነልም አንድ ላይ ተገናኝተዋል። ከዛም ቢነልም መህዲን ስትመለከተው ፈገግ እያለች ወደ መህዲ ቀረበች። ከዛም ሰላም ነው አለችው። ከዛም እሱም ምንም አይነት መልስ ሳይሰጣት ወደ ጉዳዩ ገባ። ይኸውልሽ ቢነል አሁን ስንት ወሩ ነው ብሎ ጠየቃት። እሷም 10 ሳምንቱ ነው ገና ነው ብላም መለሰችለት። አስወርጁ ልትለኝ ነው አደለ? ግን ለማስወረድ አሁን ጊዜው አልፏል ብላ ትነግረዋለች። በዚህ ሰዓትም እሱም ተይ እንዲህ አይነት ሰው መስልሻለሁ እኔ እንዲህ የዘቀጠ አስተሳሰብ ያለኝ ይመስልሻል እንዴ ብሎ በንዴት ይመልስላት ጀመረ። ከዛም እሷም ትቀጥላለች። ይኸውልህ ባለፈው የልጄን የልብ ምት ሰምቼው ነበረ። አሁን ደግሞ በኋላ እኔ ደግሞ እሱን ማየት እንችላለን ምናምን ብላ መናገር ጀመረች። ከዛም የልብ ምቱንም ሰምቼው ነበር እና አሁን ደግሞ አጠገቤ ፊት ለፊቴ ሌላኛውን የልብ ምቱን መስማት የምፈልገው ሰው አለ ብላ ቀስ እያለች ወደ መህዲ መጠጋት ጀመረች። ከዛም ወደ መህዲም ከተጠጋች በኋላ ልታቅፈው ስትል መህዲም እጁን ዘርግቶ ተይ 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 ብሎ እንደ መጠየፍ እያለ ወደኋላ እንድትርቅ ያደርጋታል። ከዛም እሷም በጣም ይሰማታል። ተይ ተይ እያለ ወደኋላ ከራቀች በኋላ ይቀጥላል። አሁን እኔ ልነግርሽ የፈለግኩት ነገር አለ እያለ ይቀጥላል። ይኸውልሽ ከአሁን ወዲህ ምንም አባቱ እንዳላስቢ እና ምንም አይነት ችግር እንዳትፈጥሪ ምናምን ብሎ መናገር ይቀጥላል። ይኸውልሽ ብሎም ይነግራታል። አሁን እኔ አለው ለልጅ የሚያስፈልገኝን ነገር እንዳለ አደርግለታለሁ፣ እናም አባቱ እንዳለው እንዳታስቢ ብላ ይናገራል። በዚህ ሰዓትም እሷም በጣም ትናደዳለች እና እኔን አሽቀንጥረ ልትለኝ ነው ብላ ልትሄድ ስትልም የሆነ ብልጭ ልባትና ማይሆን ነገር ልትናገር ትልና ድጋሚ ትረጋጋለች። ከዛም ትመልስና ታናግሯለች። ይኸውልህ አዎ አባቱ አባቱ ነህ፣ ግን ችግር የለም እኔ እናንተ አብረን ማንሆን ከሆነ ችግር የለም ብላ ትናገራለች። በዚህ ሰዓትም መህዲ ይናገራታል። ይኸውልሽ እኔና አንቺ አሁን አብረን አንሆንም፣ አብረን የምንሆንበትም ጊዜ የለም። ግን ለልጅ የሚያስፈልገኝን ነገር ሁሉ አዘጋጅለታለሁ። ለልጅ የሚያስፈልገውን ነገር እንዳለ አደርግለታለሁ። ግን ሌላ ችግር እንዳትፈጥሪ፣ እኔና ዘይነብም አንለያይም። እኔ ዘይነብ እና ልጄ እንሆናለን፣ ችግር የለም፣ ለሌላ ነገር አታስቢ ብሎ ይናገራል። በዚህ ሰዓትም ቢነልም በጣም ትናደዳለች፣ እናም በጣም ትኮሳተራለች። እና ይኸውልህ አውቃለሁ ድሮም እንደማትፈልገኝም አውቃለሁ፣ ግን ያው ታውቃለህ ሱልጣንና ጀሚሌ ብላ ልትናገር ስትል ቆይ ቆይ በቃሽ በቃሽ ልክ አትለፊ፣ ለማይሆን ነገር አትናገሪ ብሎም ሊያስቆማት ይሞክራል። ከዛም ትቀጥላለች። አዎ አውቃለሁ፣ ለምን እንደሆነ ታውቃለህ ከዛ ሰፈር የወጣሁት ለምን ከዛ ሰፈር እንደለቀቅኩ ታውቃለህ ብላም ትቀጥላለች። ከዛም እሱም ይሰማታል። ይኸውልህ እናትህ እህትህ እና ሱልጣን ገንዘብ ሰጥተውኝ ልጁን እንዳስወርደው ፈልገው ነበር ብላ ስትነግረው ከዛም በጣም ያዞረዋል። መህዲም በጣም ራሱን መቆጣጠር ያቅተዋል። ምን እያለም መናገር ይቀጥላል። ከዛም ትቀጥላለች። ቢነልም ይኸውልህ ይኸውልህ እያለች በምትናገርበት ጊዜ ሰውየውም መህዲም ማውራት ያቅተዋል። ከዛም ራሱንም ያዞረው ጀመረ። ከዛም ቢነልም ትቀጥላለች። ይኸው እናትህ ጀሚሌ እና ሱልጣን ሁነው ገንዘብ ሰጥተውኝ ነበረ። ከዛም ሰፈር እንድለቅ ፈልገው ነበረ። እናም ልጁንም እንዳስወርደው ፈልገው ነበረ። ከዛ እኔ ምን ላድርግ፣ እዚህ የመጣሁበትን ምክንያት ማወቅ ትፈልጋለህ? እያለች ሁሉን ነገር መናገር ትጀምራለች። ከዛም ነሪማንም እላይ ሁና የሚፈጠረውን ሁሉ ነገር እየሰማች እያዳመጠች ትገኛለች። ከዛም መህዲ የልጄ ባልና ውሽማው አንድ ላይ ሆነው እያወሩ ነው ምናምን እያለች ሙድ በሚያያዝ መልኩ ትናገረው ጀመረ። በዚህ ሰዓትም እሺ ይቅርታ አድርጊልኝ፣ ይቅርታ አድርጊልኝ ይላታል። ከዛም ቢነልም በእጇ የተሰጣትን ገንዘቧን ይዛ ትመጣ ጀመረ። ከዛም ይኸው ይሄን ገንዘብ ነው የሰጡኝ፣ እሺ ይሄን ገንዘብ ነው የሰጡኝ ብላ ስትሰጠው ነሪማንን ትመለከት ጀመር። ከዛም ኦፍ ኦፍ ብላ ሰለቻችሁኝ ብላ ትሄዳለች። በዚህ ሰዓትም ገንዘቡን እመህዲ እጅ ላይ ቁጭ ታደርግለታለች። ይኸውልህ ይህን ገንዘብ ሰጥተው ነው፣ እሺ 80,000 ሊሬ ነው፣ ይህን ገንዘብ ሰጥተው ነው፣ እሺ ከዚህ ሂጂ ያሉኝ ብላ መናገሯን ትቀጥላለች በእንባ ታጅባ። ከዛም መህዲም ይመለከታታል። እሷንም ይህን ገንዘብ ስለሰጡኝ ነው እኔም ከዛ ቦታ የሸሸሁት ትላለች። በዚህ ሰዓትም መህዲም በጣም ደንግጦ ይኸውልሽ ይኸውልሽ ቢነል በጣም ይቅርታ አድርጊልን፣ በቤተሰቦቼ ስም በጣም ይቅርታ ላደርግልሽ እፈልጋለሁ፣ ይቅርታ አድርጊልኝ ብሎ ይቅርታ ይጠይቃታል። እናም ከአሁን ወዲህ አብረን ነው የምንኖረው፣ አብረን ከዚህም ቦታ ትወጫለሽ እና ሰፈር ትሄጃለሽ ብሏት ሲነግራት ፊቷ በፈገግታ ይሞላል። ይኸውልሽ በቃ እዛ ትሆኛለሽ፣ እዛም ትኖሪያለሽ፣ እናም እኔም ለልጄ አባት ሆናለሁ፣ በስነ ስርዓት ትኖሪያለሽ በቃ እዛት ብሎ ሁሉን ነገር ይነግራት ጀመረ። በዚህ ሰዓትም መህዲ በጣም የተከፋ ነበር ይህንን ነገር ሲናገር የነበረው። ቢነልም በተቃራኒው መልኩ በጣም ደስ ብሏት ይህን ነገር ስትሰማ እውነት አልመሰላትም። ውድና የተከበራችሁ የቻናላችን ተመልካቾች፣ ለቻናላችን አዲስ ከሆኑ subscribe ማድረጉን እንዳይርሱ። አዳዲስና ትኩስ ትኩስ የስበት ፊልሞችን ማየት ከፈለጉ ቃና ብቻን subscribe ያድርጉ።